የማርቆስ ወንጌል ምዕራፍ 1ን በምታጠኑበት ጊዜ ኢየሱስ ክርስቶስ የመንግስቱን ወንጌል በኃይልና በስልጣን ያውጅ ነበር። እውነትን በድፍረት ለመናገር እውነተኛ መሆን ያስፈልጋል። ከእውነት ስትቀዱ እውነትን ታወራላችሁ። የተቀዳችሁበት ምንጭ እውነት ከሆነ፣ የመጣችሁበት ሰፈር ከእውነት ከሆነ እውነት ለመናገር አትሸማቀቁ። ብዙ ሰዎች የእግዚአብሔርን መንግስት ወንጌል በድፍረት ሲመሰክሩ አይተናል። ግን ኢየሱስ በተናገረበት level የእግዚአብሔርን መንግስት ወንጌል በድፍረት የተናገረ ሌላ ሰው የለም። ኢየሱስ top ሊቀ ካህን ነው። ኢየሱስ የመልእክቶች፣ የስብከቶችና የድንቆች ሁሉ ውሃ ልክ ነው። ምክንያቱም የመጨረሻውን የስብከት record የሰበረው፣ የሊቀ ካህንነቱን record የሰበረ፣ የመጨረሻውን ውጤት አስመዝግቦ በእግዚአብሔር ቀኝ የተቀመጠ ሐዋርያ ኢየሱስ ይባላል። የመጨረሻውን የነብይነትን record ሰብሮ የሰሩትን ሳይሆን ያሰቡትንም ጭምር በመገለጥ ተናግሮ እንስራ ጥሎ ወደ ከተማ እንዲሮጡ በማድረግ ዓለምን ያስደመመ ብቸኛ ነብይ ኢየሱስ ይባላል። ኢየሱስ የእግዚአብሔርን ወንጌል በኃይልና በስልጣን እየተናገረ በየክፍለ ሀገሮቹ በየአውራጃዎቹ ሲንቀሳቀስ እንመለከታለን። በድፍረት ተናገር ብያለሁ። አጋፍጣለሁ፣ ባትወድም ዝም የማያሰኝ መንፈስ ያገኝሃል። አንዳንድ ሰዎች እንደምትፈሩ አውቃለሁ። ኧረ እኔ አልነካካም የምትሉ፣ እዩ ብቻ እንድነካካ ነው የምትፈልገው? ኧረ እባክህ እጅን ብትከለክለኝ ልብስን ይዤ አነካካለሁ። አዎ፣ ዘንድሮ ልታመልጥ አትችልም። እውነትን ትናገራለህ፣ እውነት አርነት ያወጣል። እውነትን ትናገራለህ፣ እውነት ያስመልጣል። በእንጨት ስር ሳይሆን በእውነት ስር እንተኛለን። በውሸት አንወግንም፣ ውሸትን አናቀላቅልም፣ ውሸትን አንሸቃቅጥም። እውነት ኢየሱስ ነው። ኢየሱስ ብለን እንጀምራለን። ኢየሱስ ብለን አንተ ብቻ ተሰደብ፣ እኔ ብቻ አሜን ልበል። እንደዛ ቢሆን እኔም በእናንተ መሃል ቁጭ ብዬ አንድ ወንበር ላይ አሜን ነው የምለው። ማንም ስድብ አይወድም እኮ። አንተ ውስጥ ያለው ፍላጎት እኛም ውስጥ አለ። መሰደብ አትፈልግም አይደለም? እኔም አልፈልግም፣ ግን ምን እናርግ? በቃ እጣ ፈንታችን ሆኗል። እንደ ቸኮሌት እየተወደድክ ለመኖር ትፈልጋለህ። እኔም እንደዛ ነው የምፈልገው፣ ግን አልሆነልኝም፣ አልሆነልኝም። ስለዚህ መጽሐፍ ቅዱስ ደግሞ አንድ ነገር ያስቀምጣል። ለሚቀበሉት የህይወት ሽታ፣ ለሚጠሉን የሞት ሽታ ብሎ A ና B ያስቀምጧል። የእግዚአብሔር መንግስት ውስጥ ላሉት የህይወት ሽታ ነን፣ ለሌሎች ደግሞ የሞት ሽታ ነን። ይህንን መዓዛ ልትቀይረው አትችልም። ወንጌል ዋጋ በመክፈል ላይ የተመሰረተ ነው። ኢየሱስ አልቅሶ ነው የመሰረተው አዲስ ኪዳን። እየደቀቀ ነው የመሰረተው። በመወጋት፣ በመቆረጥ፣ ስጋውን ደሙን አሳልፎ በመስጠት ነው የመሰረተው። ይህ አዲስ ኪዳን ቀላል አይደለም። በዚህ አዲስ ኪዳን ውስጥ የእግዚአብሔር መንግስት አምባሳደሮች ሆነን ተሹመናል።